ጤና ይስጥልኝ የፈንታሌ ቤተሰቦች፣ ቻናላችን like፣ share ያድርጉልን። ዛሬ የምናካፍላችሁ አንድ ከፍተኛ የኢዜማ የፖለቲካ አመራር አቶ ዳንኤል ሽበሺ በአብዛኛው ዘንድ በቋሚ የፖለቲካ ትግል ህይወት ውስጥ ይታወቃሉ። ከኢህአዴግ ጋር በነበረው የፖለቲካ መተጋገል ዋጋ ከፍለዋል። በእስር ቤት ተንከራተዋል። የትርፍ ጊዜ ፖለቲከኛም አይደሉም ሲሉ ጓደኞቻቸው ይመሰክራሉ። ታዲያ አቶ ዳንኤል ምንድን ነው የያዙት ትዝብት የሚለውን ልናስቃኛችሁ ነው። የአቶ ዳንኤል ቅሬታ በአቶ ግርማ ሴፉ በቅርቡ የአዲስ አበባ የኢንቨስትመንት ቢሮ ኃላፊ ሆነው የተሾሙት የብልጽግናን መሪ ከፍ አድርገው በማሳየት የፈጠሩትን ውዝግብ በተመለከተ ነው። አቶ ዳንኤል የሚሉት የአቶ ግርማን ሰይፉ በግል መብታቸው ብልጽግናንም ከፈለጉ መቀላቀል የከለከላቸው የለም ብለዋል። ሆኖም ግን ይላሉ፣ የአንድ የፖለቲካ አመራር ውክልና ይዘው የሌላ የፖለቲካ ፓርቲን ውክልና መያዝ ወይም የመሪውን ፎቶ ከፍ ማድረግ ለተከታዮቻችን የሚሰጠው ብዥታ አለ። ስለዚህም ይሄን ከተብኩት ብለው አስፍረዋል። ከኛ ጋር ቆዩ። ምንድን ነው የጻፉት? ፈንታሌዎች ነን። ቻናላችን share፣ like ያድርጉልን። ከቆምንለት ህዝብና ለማቆም ከምንተጋው ሀገር የሚደበቅ ነገር መኖር የለበትም። ይህን ስል ሁሉም ነገር ይዝረጠረጣል ማለት አይደለም። የአንድ ሀገር ሂደት መበላሸት ጦሱ ለውጤቱ መሆኑ ግልጽ ነው። እንዲሁም በሀገራችን ፖለቲካ ታሪክ አንዳንድ ግለሰቦች ለጥቅምና ጥቅም ስለሚያስገኘው ስልጣን ጉጉ የመሆናቸው ጦስ በቀጥታም ውጤቱ ሲቀዝፍ በተደጋጋሚ አስተውለናል። አንዳንዴ የተጀመረው መንገድ ውጤት አልባ መሆኑ እየታወቀ ቢሆንም በተአምር የተለየ ውጤት ያስገኝ ይሆን እንዴ በሚል ያለፍናቸው አንዳንድ ጉዳዮች መኖራቸውም አልክድም። ከዚህ ውስጥ አንዱና ለአብነት የሚጠቀሰው ኢዜማ በሀገራዊ ጉዳዮች ከመንግስት ጋር ለመስራትና ስልጣን ለመጋራት የወሰነ ውሳኔ ነው። ኢዜማ ሐሳቡን ከብሔራዊ ስራ አስፈጻሚ እስከ ጠቅላላ ጉባኤ ወስዶ እስኪያጸድቅና በአፈጻጸሙ ዙሪያ ተነጋግሮ እስኪወስን ድረስ እንኳን ትዕግስት ያጡ መኖራቸውን መታዘባችን አልቀረም። በሌላ አገላለጽ ከፓርቲው ውሳኔ በፊት የአዲስ አበባ ኢንቨስትመንት ቢሮ ሹመት ለኢዜማ አመራር አባል በጓሮ በር ተሰጥቶ እንደነበር ይታወቃል። አሁን ደግሞ ይህ ተሿሚ የብልጽግና ፓርቲ ፕሬዝደንትን ፎቶግራፋቸውን በደረቱ ላይ ለጥፎ መጣልን ሲሉ ትዝብታቸውን ይቀጥላሉ። ይህ አካሄድ የሚነግረን እኛ ከመንግስት ጋር እንሰራለን ስንል የተረዳነው አረዳድና ከፓርቲ ውሳኔ ወይም እውቅና ቀድመው የተሰለፉ ግለሰቦች ያነጣጠሩበት ኢላማ ለየቅል መሆኑ ነው። የዚህ አይነት አካሄድ የፓርቲያችንን ስም እያጎደፈ በመሆኑ የማንቃት ኃላፊነት በየመዋቅሩ ያለው አመራር አባላትም ጭምር ነው። በተለይ በኢዜማ በከፍተኛ አመራር ደረጃ የሌላ ፓርቲን መሪ ፎቶግራፍ ወይም አርማን በማንገብ በየሚዲያው መታየት፣ ወደ ህዝብ መቅረብ የህዝብን፣ የደጋፊዎቻችን፣ የአባላቶቻችን ጽናትን የሚሸረሽር፣ በፓርቲ ላይ ያለውን ህዝባዊ እምነት ወደ ጥርጣሬ የሚገፋ በመሆኑ ትክክለኛ መረጃ በመስጠት የማንቃት፣ የመቃወም ወይም የመደገፍና ፓርቲውን ከአደጋ የመጠበቅ አሁንም በየመዋቅሩ ከጠቅላላ ጉባኤ፣ ምርጫ ወረዳ እስከ ትንሿ ሴል ድረስ ባሉ አመራር አባላት ጫንቃ ላይ የወደቀ ኃላፊነት ነው። በክብርት ከንቲባ ወይዘሮ አዳነች አቤቤ ተሹሞ የአዲስ አበባ የካቢኔ አባልነትና የኢንቨስትመንት ኮሚሽን ኮሚሽነር ስልጣን የተሰጣቸው ግለሰብ የተሸከሙትና ከስር የተያዘው ምስል የተመለከቱ በመላው ዓለም የሚገኙ የኢዜማ አባላት፣ ደጋፊዎችና የዝምታ ፖለቲካ ቤተሰቦች መደናገራቸውን እየገለጹ ከመሆናቸውም ባሻገር ፓርቲው ከሟቹ ከዳግማዊው የቅንጅት ፓርቲ ረድፍ ጭምር እያሰለፉ መሆናቸው እንደተጠበቀ ሆኖ ጉዳዩን ከኛ ኢዜማውያን ጋር በቀጥታ የሚያገናኙትም ቁጥራቸው ቀላል አይደለም። ወደዚህ ጥርጣሬ ውስጥ የገባችሁት ሁሉ እባካችሁ ሲሉ ይማጸናሉ። ኢዜማን ንጹሐን አባላት እንዲመለከቱ እማጸናለሁ። ለእኔ ባለኝ እውቀትና መረጃ ተሿሚው የተሾመበት አግባብ ሆነ የተሿሚው ሹመት ኢዜማ አያውቀውም። በግላቸው ባላቸው ኔትወርክ ተጠቅሞ ያገኙት ወይም የግል ጥረታቸው ያስገኘላቸው ሹመት መሆኑ እንደተጠበቀ ሆኖ የሌላ ፓርቲ መሪ ፎቶግራፍ አንግበው የመንቀሳቀስ ፍላጎትም ቢሆን ፈጽሞ ኢዜማን የማይወክል መሆኑን መላው የኢዜማ ቤተሰቦች ሊያውቅልን ይገባል።
በሌላ አገላለጽ ብልጽግናን ወክለው የፈለጉትን የመሆን አልፎም በአባልነት እስከ መቀላቀል ሙሉ መብት እንዳላቸው ማመን እንዳለብን መዘንጋት የለበትም ብለዋል። በመጨረሻም ፓርቲያችን ኢዜማ በጠቅላላ ጉባኤ ከወሰነ በኋላም ቢሆን በኢዜማ ስም ከብልጽግና ሹመት የተቀበላችሁ አባላት በእያንዳንዷ ስራና በእያንዳንዷ እርምጃ ከፍተኛ ጥንቃቄ እንድታደርጉ፣ የፓርቲውን ጤና፣ የፓርቲውን ደህንነት፣ የፓርቲውን ክብር ከሚጎዳ አካሄድ እንድትርቁ እንደ አንድ ጓድ እለምናችኋለሁ ብለዋል። በተረፈ አንድ የፓርቲ አባል እንዲህ አይነት ግዙፍ የፖለቲካ ውሳኔ ሲወስን እንዴት ከፓርቲው እውቅና ውጭ ይሆናል? ፓርቲው ለምን ዝም አለ? ለምን በውስጥ አትነጋገሩም? ወዘተርፈ የምትሉ ካላችሁ አሁንም ምንም ለማለት አልፈልግም። ኢዜማ በአስተሳሰብ ከፍታ ላይ የሚገኝ ዘመን ተሻጋሪ ፓርቲ ነው። በጥቅም አሳዳጆችና በአልባልታ ከቆመበት መሰረት ንቅንቅ አይልም። ሻሎም ብለዋል አቶ ዳንኤል። በሰላም በር ምርጫ ክልል የፈራነው ደረሰ ብለው በምርጫ ጊዜ የነበራቸው ትዝብት እንዴት አስቀምጠውት ነበር የሚለውን ደግሞ እናካፍላችሁ። ቻናላችን like፣ share፣ subscribe አድርጉልን። ፈንታሌዎች ነን። በሰላም ምርጫ ክልል የፈራነው ደረሰው ብለው እንዲህ ነበር የከተቡት አቶ ዳንኤል ሽበሺ፣ የኢዜማ በሰላም በር ምርጫ ተወካይ። የመጀመሪያው በአምስት ቀበሌ ቅስቀሳ እናደርጋለን ብለን የቀበሌው የብልጽግና አመራር አባላት ከለከሉን። ለዚህ የተሰጠው ምክንያት ከወረዳው አስተዳደር የፍቃድ ደብዳቤ አምጡ የሚል ነው። ምናልባት ይህንን ከቀናነት ካየነው ከእውቀት ማነስ የሚመነጭ ይሆናል በሚል ለወረዳና ለዞኑ ምርጫ ጽሕፈት ቤት እና ለወረዳው አስተዳደር አመልክተን ችግሩን ለመፍታት ጥረት እያደረግን እንገኛለን። ሁለተኛው አሉ የሰላም በር ምርጫ ክልል ጽሕፈት ቤት ጉዳይ ነው። ጽሕፈት ቤቱ የግለሰብ መኖሪያ ቤት የነበረና በኪራይ የተገኘ መሆኑን አረጋግጠናል። የቤቱ ባለቤት ደግሞ የቀድሞ ኢህአዴግ ፓርላማ አባል አሁን የብልጽግና አባል እንደሆነ ለማወቅ ችለናል። ካልጠፋ ህንፃ ይህ የተመረጠው ለምንድን ነው የሚል ጥያቄ መጫሩ እንደተጠበቀ ሆኖ ዛሬም ነባሩ የኢህአዴግ ሰንሰለት ያልተበጣጠሰና ውስጥ ለውስጥ ተጠናክሮ የቀጠለ መሆኑን የሚያሳብቅ ነው ብለው ነበር። ሶስተኛ ይላሉ አቶ ዳንኤል፣ የምርጫው ጽሕፈት ቤት አደረጃጀትን ይመለከታል። ጽሕፈት ቤቱ ከከተማዋ ወጣ ብሎ ባለ ወንዝ ዳር ያለ የግለሰብ መኖሪያ ቤት ሲሆን ከህዝብ እይታ የተሰወረ፣ ለጎርፍና ለአዋራ ምናልባትም ለዘረፋ የተጋለጠ፣ ለማጭበርበርም አስተዋጽኦ የሚያበረክት መሆኑን አስተውለናል። ስጋታችንም ለዞኑ ምርጫ ቦርድ፣ ለምርጫ ክልል ኃላፊዎች፣ ለአስተዳደሩ፣ ለኢዜማ አባላትና ሌሎች ተፎካካሪ አመራር አባላት ጭምር አሳውቀናል። አራተኛ፣ ምርጫ ክልሉ ጽሕፈት ቤት የተሟላ የቢሮ ቁሳቁስ የሌለው ሲሆን ለምሳሌ ቢሮ ውስጥ ሁለት ጠረጴዛ፣ አራት ወንበርና ሁለት አግዳሚ መቀመጫ ነው ያለው። የእጩ ማህደርና የጽሕፈት ቤት ዶክመንቶች በወለል ላይ ተዝረክርከው መቀመጣቸውን ተመልክተናል። ይህ ለምን ይሆናል ብለን ለጽሕፈት ቤት ኃላፊዎች ላነሳው ጥያቄ እንደምታዩት shelf የለም፣ ቢሮም የለም፣ የ file box ም የለም፣ የእጩዎች ማንሻ ፎቶግራፍ ካሜራም የማይሰራ ወዘተ ነው የሚል ምላሽ ሰጥተውናል። የእጩዎች ፎቶ ማንሻ የ system ካሜራ ባለመስራቱ ምክንያት እኔም በተሰጠኝ ስታንዳርድ መሰረት በግል ፎቶ ቤት ተነስቼ በ flash በማምጣት ነበር የተመዘገብኩት። ከሰፊው ምርጫ ስራ አንጻር ሁሉም የምርጫ ስራ በአንድ ጠባብ ክፍልና በሁለት ባለሙያዎች እንዲሰራ መደረጉ ትክክል ነው ብለን አናምንም። አምስተኛ ይላሉ አቶ ዳንኤል፣ የብልጽግና መዋቅሩ ሌላ ፈተና ስለመሆኑ ነው። ብልጽግና የፈለገውን አባል መሾም መብቱ ቢሆንም ኃላፊነት የማይሰማውን ሰው መሾሙ ግን ጉዳቱ ለሀገር ነው፣ ለሕዝብና ለእኛ ለተቃዋሚዎች ነው። ከቶም ዝም ልንል አንችልም። ፓርቲው በየአካባቢው የሚያስቀምጣቸው ኃላፊዎች ምርጫውን የመሸከም አቅም አለመኖሩን ብቻ ሳይሆን ፍላጎትም የሌላቸው መሆኑን ታዝበናል። ፍላጎት ያጡ ደግሞ የፖለቲካውን እንደ እንጀራ ገመድ ስለሚያዩት ነው። ዴሞክራሲያዊ ፍትህ፣ ሀገራችን እናሻግር ወዘተ የሚባለው ቁራጮት አይቆጥሩትም፣ ትርጉምም አይሰጣቸውም። ምርጫ 97 በ2002 እና በ2007 የወረዳ ከፍተኛ አመራር የነበሩና በህዝብ በፍትህ በዲሞክራሲና በዜጎች ላይ ብዙ በደል የፈጸሙ፣ የህዝብ ድምፅ የያዘውን ኮሮጆ ያቃጠሉ፣ በህዝብ ላይ ዘግናኝ መከራ ያመጡ፣ የአፈና መረብ አባልም አመራርም የነበሩ ዛሬም ባመዛኙ በኃላፊነት ቦታቸው እንደተደላደሉ ናቸው ብለዋል። ለምሳሌ አሉ፣ በቀዳማዊ ኢህአዴግ ዘመን በተለያዩ ኃላፊነት ቦታዎች የሰራውና እስካሁን ዋና አስተዳዳሪ የዘለቀው ግለሰብ አሁንም የብልጽግና ጽሕፈት ቤት ኃላፊ በመሆን መሾሙን አንድ ማሳያችን ነው። ሐቁ ይህ ነው አሉ አቶ ዳንኤል።
የምርጫ ክልሉ የኢዜማ ስራ አስፈጻሚ አባላትና እጩ ይህንን ተያያዥ ጉዳዮች ይዘን ወደ ምርጫ ጽህፈት ቤትና አስተዳደር ቢሮ አመራን። ያለንን ቅሬታ አቅርበናል። ለዞኑ ምርጫ ጽህፈት ቤት በስልክ ሪፖርት አድርገን የምርጫ ጽህፈት ቤት ኃላፊዎችም የቢሮን አደረጃጀቶች በተመለከተ ከኛ በለጠ መልኩ ቅሬታቸውን ገልጸዋል። ይሉና ትግሉን እናውቀዋለን። በለመድነው በተካነው ሰላማዊ ትግላችን እንታገላለን። ህዝባችንን ይዘን እናሸንፋለን። ድል ለህዝብ ብለው ነበር ከምርጫው በፊት የከተቡት። በውጤቱም ኢዜማ ሙሉ ለሙሉ በሚል ደረጃ በአጠቃላይ ሀገራዊ ምርጫ ተሸንፏል። ምናልባት የአቶ ዳንኤል ትዝብት ኢዜማ ውስጥ አምስተኛ ረድፍ ይኖር ይሆን የሚል ነው። ይህ ጊዜ የሚያወጣው ነው። ፈንታሌዎች ግን ጨርሰናል። ቻናላችን subscribe፣ like አድርጉልን።